በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በማንጉዶና በሽማ ቀበሌ የተማሪዎች የፓይለት ምዝገባ ተደረገ።
ስሜ ወርቅአለም ማህደር ይባላል። የስምንተኛ ክፍል ተማሪ ነኝ።
መልካም። እስኪ በዛሬው ዕለት እንግዲህ የምዝገባ እንትን በአንድ ቀን የተጠናቀቀው፣ በአንድ ቀን መመዝገባችሁና አንተም ደግሞ በመመዝገብ ምን ተሰማ?
ያው የተሰማኝ ስሜት እዚህ ጋር በአንድ ቀን መመዝገባችንና በአንድ ቀን መጠናቀቁ እኛ ተማሪዎች የትምህርት ጥቅሙንና ትምህርት ለሀገር እድገት ወሳኝ ሚና እንደሚጫወት ሁሉ እኛም ያንን በመረዳታችን ለዚህ ለምዝገባ ምንም ነገር አለቅስቃሽና አለጎትጓች እዚህ ትምህርት ቤት መጥተን ተመዝግበን በአንድ ቀን በማጠናቀቃችን በጣም ታላቅ ደስታ ተሰምቶኛል፣ እኔ እንደራሴ ማለት ነው።
መልካም። ከዚህ ጋር በተያያዘ ዛሬ እንግዲህ
እዚህ ጋር መደረግ ያለበት ምንድን ነው? የትምህርት ቤቱ አስተዳደር በትምህርት ቤት ውስጥም የተለያዩ ኮሚቴዎች ተዋቅረዋል። እነኛ ኮሚቴዎችን በመሰብሰብ እና በማነጋገር ከነሱ ጋር ቀርቦ በመነጋገር ወላጆችን ሰብስቦ እነኛ ወላጆችን ሰፋ ያለ ውይይትና መድረክ በመፍጠር ተማሪዎቹን በትምህርት ገበታቸው ላይ እንዲገኙ ማድረግ ማለት ነው።
እሺ፣ እስኪ በመጨረሻ ክል ያለባቸውን ነገር እና በአዲስ በጀት ዓመት
በአዲሱ የበጀት ዓመት አሁን እንግዲህ በ2009 ዓመተ ምህረት ማለት ነው፣ ወላጆችን የተማሪ ወላጆችን እየሰበሰቡ ልክ ወይ ቢቻል በወር አንድ ቀን፣ ባይቻል በ2 ወር ሰብስቦ እና ተማሪዎችንም አንድ ላይ በማድረግ ስለ ተማሪዎቹ ውጤት፣ ስለ ተማሪዎቹ ስነ ምግባር አንድ ላይ ሆኖ በመወያየት እንዲሁም የትምህርት ጥራትና የትምህርት ተሳትፎን የተሳለጠና ለማድረግ ያግዛል ብዬ እገምታለሁ እኔ እንደራሴ።
ውባለም ታፈሰ ወርቅ። አንደኛ የእንትኑ የምዝገባው ቀን በአንድ ቀን ተጠናቆ እንዲያልቅ የተደረገበት ምክንያት ለወላጅም ሆነ ለተማሪዎቻችን ያው የስራ ቅልጥፍና እንዲኖረው፣ ወደፊት የትምህርት ገበታዎች ሲዘረጉ ሰዓቶችና ጊዜዎች እንዳይሸራረፉብን እንዲደረጉ፣ ያው ደግሞ ተማሪዎችም ወላጆችም የመጀመሪያ ዝግጅት እንዲኖራቸው፣ ደብተር፣ እስክሪብቶ በሰዓቱ አስበው የዩኒፎርማቸውን አስበው ለመግዛት እንዲሞክሩ ያለውን ጥንቃቄ፣ ወላጆች ብዙ ነገሮች የሚጠበቅባቸው ነገሮች አለ። የአርሶ አደሮች ልጆች ናቸው በይበልጥ፣ ያው ከብቶችም ምኖችም የስራ ያው የአዝርዕት ወቅት ነው፣ የአረም የምናምን እንቅስቃሴ ስለሆነ በዛን ሰዓት ወላጆች ተዘጋጅተው ልጆቻቸውን በሰዓቱ በተፈለጉበት ሰዓት ትምህርት ለመጨመር ልጆቻቸውን ያው ትግል እንዲያደርጉ ይሄም ለዚህ ለዚህ ይጠቅመናል። እንደገና ደግሞ ያው የስራውን ቅልጥፍና ተማሪ ምን ያክል ቀረ፣ ምን ያክል ገባ የሚለውን በየልማት ቡድን አጣርቶ ለማወቅም ያገለግለናል። እንደገና የሞተ የሄደ በየልማት ቡድኑ ማወቅ ስላለብን ያው ለዚህ ለዚህ የስራ ቅልጣፌ እንዲኖረው ነው የተፈለገው። ያው ሲጀመር ቅድመ ዝግጅትም በሰኔ ላይ አድርገዋል። መጽሐፍ በወቅቱ እንዲወስዱ ልጆቻቸው ያው እየመጡ እየፈረሙ ልጆቻቸው መጽሐፍ አግኝተዋል። እንደገና ደግሞ ያው ደብተር እስክሪብቶ አዘጋጅተው ልጆቻቸውን ወደ ትምህርት ቤት፣ ያው ትምህርት ነውና ወሳኙ ለሁሉም ነገር፣ ለግብርናም ሆነ ለምንም ሆነ ዛሬ ያስፈለገው ትምህርት ስለሆነ ሁሉም ወላጅ ወደ ትምህርት ቤት ልጁን እንዲጨምር ያው ጥረት እናደርጋለን። እንደገና ደግሞ እንደ ቀበሌ እንደ ኃላፊነታችን እንደ ሴቶች ተጠሪነቴ በሴቶች የልማት ቡድንም በይበልጥ እናቶችን ነውና ትምህርት ላይ ያው ልጆችን በስራ ምክንያት በተለያዩ ምክንያት እንዳያስቀሩብን ያው በየልማት ቡድኑ እያወያየን፣ በሴቶችም በወንዶችም የልማት ቡድን ያው እያወያየን እየተነጋገር ልጆቻቸውን በሰዓቱ ወደ ትምህርት እንዲልኩ እናደርጋለን። ያው ክትትልና ቁጥጥር ትምህርት ቤቱ ላይ ደግሞ እንደ ገንዘብ ያዥም ነኝ። እንደገና መጽሐፍም ከጎደለ ያለውን ነገር ተማሪዎችም በየልማት ቡድኑ ከቀሩ ያው እንዲቀርቡ እናደርጋለን።
እንነጋገራለን።
እሺ፣ አፈወርቅ ዘውዴ እባላለሁ። የሞረትና ጅሩ ወረዳ ምክትል አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ ነኝ።
መልካም። እንግዲህ እስካሁን ያለው የትምህርት ምዝገባ እንደ ፓይለት ሁለት ትምህርት
ላለሁ በአጠቃላይ በወረዳችን በ44 የመጀመሪያ አንደኛ ደረጃ ትምህርት ቤቶች አሉ። በ20 ቀበሌ ማለት በ18 የገጠር ቀበሌና በሁለት የከተማ ቀበሌ። ከዚህ ውስጥ ሁለት ቀበሌዎችን ለይተን ለፓይለት ምዝገባ በ19 ነው የለየነው። በ19 የፓይለት ምዝገባውን ለማድረግ በቅድመ ዝግጅት ወቅት የሚሰሩ ስራዎችን በበላይነት ሰርተናል። በተለይ በቅድመ ዝግጅት ወቅት የሰራናቸው በአምስቱም የትምህርት አይነት የሚመዘገቡ ተማሪዎች በጎጥ፣ በልማት ቡድን በ1 ለ5 ክፍፍል እንዲደረግ ተደርጓል። በ1 ለ5፣ በልማት ቡድን፣ በጎጥ የተከፋፈሉ ተማሪዎች እውነት ቀበሌው ላይ ያሉ ተማሪዎች በጎጡ አሉ ወይ? የስጋት ቀበሌዎች የሚባሉት እነማን ናቸው? የስጋት የሚባሉ ቤተሰቦችን ሳይቀር የለየንበት ሁኔታ ነው ያለው። ይህንን ለማድረግ ከወረዳ አመራር፣ ከወረዳ የትምህርት ባለሙያ እንደዚሁም ከወረዳ የአደረጃጀት አደራጅተን ክትትልና ድጋፍ ያደረግንበት ሁኔታ ነው ያለው። በዚህ ወቅት ላይ እስከ ትናንትና ማታ ስንከታተል በሁለቱም ቀበሌዎች ላይ በሶስት ትምህርት ቤት የተሻለ ዝግጅት ላይ እንደነበሩ ነው ስንገመግም የነበረው ማታ በአስተባባሪ። በዚህ መሰረት ከ11 ሰዓት ጀምረን ምዝገባችንን በሶስቱም ትምህርት ቤቶች ማለት በሁለቱም ቀበሌዎች በሽማ ቀበሌና በማንጉዶ ቀበሌ ይህንን ለመፈጸም በዝግጅት ላይ እንደሆኑ ነበር የገመገምነው። ወደ ስራ ሲገባ ያው ጠዋት ላይ እንዳያችሁት ከ10 ሰዓት ከ11 ሰዓት ጀምሮ ዝናብ ነበረ። ይሄ ዝናብም ሳይበግራቸው በተለይ በሽማ ቀበሌ ላይ 1 ሰዓት ተኩል ላይ የመዘገቧቸው የለዩቸውን ተማሪ 100%፣ በእቅድ ከተያዘው ተማሪ 85% በሁሉም የትምህርት አይነት፣ በሁሉም የተማሪ አይነት፣ በንጥር ቅበላ፣ በመደበኛ ተማሪ፣ በጎልማሳ፣ በቅድመ መደበኛና በልዩ ፍላጎት 85% የሚሆን ምዝገባ የተከናወነበት ሁኔታ ነው ያለው። ማንጉዶ ላይ ስንመጣ ማንጉዶ ቀበሌ ላይ ሁለት የመመዝገቢያ ጣቢያ ናቸው ያሉ፣ ሁለት ትምህርት ቤቶች አሉ። እዚህ ሁለት ትምህርት ቤቶች ላይ በተለይ ቀርሳ ላይ ያለው ከ1 እስከ 4 ያለ ትምህርት ቤት አለችን። እዚህ ትምህርት ቤት ላይ ከማንጉዶ አጠቃላይ አንደኛ ደረጃ ትምህርት ቤት በተለየ ህብረተሰቡ በንቅናቄ ነበር የወጣው። በቅድመ ዝግጅታቸው ወቅትም ዝናብ ቢሆን ጥላ ይዘን ብለው ነበረ የተግባቡት። በዛ ደረጃ ቀርሳ ላይ አምስቱንም የተማሪ አይነት ትንሽ የመጓደል ያሳየ የነበረው ህጻናቶች ከማውጣት አኳያ እነኚህ ከ4 ዓመት እስከ 6 ዓመት የሚማሩ ቅድመ መደበኛ ላይ ከሚማሩ ህጻናት ውጪ ሌሎቹ ተማሪዎች ግን ጎልማሳው መደበኛ ተማሪ ላይ የሚማረው ቤተሰቡን ይዞ ካርዱን ይዞ ሲወጣ የነበረበትን ሁኔታ በጣም የተሻለ ነው። ማንጉዶ ላይ እስከ 1 ሰዓት ተኩል ድረስ ዝናቡም ጠንከር ያለ፣ በተለይ ከተለያየ ጎጥ ላይ የሚመጡ ውሃም የሚያስቸግሩ፣ አሁን እምብርትያ ላይ ትንሽ ውሃ አሻግሮ ህጻናቶችን ለመምጣት ያስቸግር ነበር። እጎጡ ላይ ግን በተደራጀ መልኩ ለመምጣት ዝናብ እየዘነበ እጎጥ ላይ ተማሪዎች ሲደራጁ የነበረበት፣ ልማት ቡድኖች እያሰለፉ ዝናብ ሲያባራ ወደዚህ ለመምጣት የተደረገበት ሁኔታ ነበር የነበረው። ዝናቡ እንዳቆመ የማንጉዶ ትምህርት ቤትም ሁሉም የተማሪ አይነት የቅድመ መደበኛው፣ የመደበኛው፣ የጎልማሳው፣ even የልዩ ፍላጎት የተማሪዎች ሳይቀሩ ትምህርት ቤት ውስጥ እንዳያችሁት ቅድም ተማሪው በንቅናቄ የመጣበት ሁኔታ ነው ያለው። ህብረተሰቡ ዝናቡ ባቆሙበት ሰዓት ላይ አሁን ባለው ሁኔታ የእያንዳንዱን የክፍል ደረጃ ለይተን ለመያዝ ያው ምዝገባውም ትንሽ በዛ ያለ ስለሆነ መለየት ባንችልም ከልማት ቡድኖች ጋር ስናስስ ከጎጥ አንድ ተማሪ፣ ከልማት ቡድን ሁለት ሶስት ተማሪ ካልሆነ በስተቀር ሁሉም የተማሪ አይነት የመጣበት፣ ዝም ብለን በግምገማ ደረጃ ስናይ ይሄም የማንጉዶ ትምህርት ቤት አሁን ሰዓት ላይ ሆነን ስንገመግም 85% እና 90% ከእቅድ አኳያ ተማሪው መጥቶ እየተመዘገበ ያለበት ሁኔታ ነው ያለው።
ስሜ መብራቴ ወንድምኩን የሞረትና ጅሩ ወረዳ ዋና አስተዳዳሪ ነኝ። በመቀጠል የዛሬ የሁለት ትምህርት ቤቶች የቅድመ ሙከራ ወይም ደግሞ ከነዚህ ትምህርት ወስደን ወደ ሌሎቹ ለማስተላለፍ ነው በፕሮግራም ይዘን የገባ ነው። እንግዲህ ዛሬ ላይ ያው በቅድመ መደበኛ ከአንደኛ እስከ ስምንተኛ ክፍልም ባለው ምዝገባ በጣም የተሻለ ምዝገባ ነው። የተጠናክሮ መቀጠል አለበት። Almost እስከ 7 ሰዓት 8 ሰዓት ሙሉ ተማሪው ተመዝግቦ ያልቃል። ዋናው ነገር ይሄ ተማሪ ዛሬ የምዝገባ ስራ ነው የተሰራው። ዋናው ግን ቀጣይ በትምህርት ቤት ገብቶ መማር መቻል አለበት። እሱ ደግሞ በመስከረም 16 ነው የሚደረገው። በዚህ በ16 ልክ ከዚህ ባላነሰ ሁሉም ዛሬ የተመዘገበው ተማሪ የዚያ ዕለት ሀ ብሎ ትምህርት የሚጀምርበት ቀን ይሆናልና በዚያ ቀን ደግሞ እንደዚሁ ጠንከር ያለ ቅስቀሳ ስራ እንሰራለን። በተረፈ ደግሞ ማህበረሰቡም ቢሆን ለትምህርት መመዝገቡ እንደሰጠው ትኩረት ሁሉ ለትምህርት ማስጀመሩም ቢሆን ከዚህ የበለጠ ትኩረት ሰጥቶ ለምዝገባው እንዳደረገው ተሳትፎ ለትምህርት መጀመሩም ሰፊ ተሳትፎ ማድረግ አለበት። ከተመዘገብን በኋላ ቀጣይ አመቱን ሙሉ ልጆቻቸው እንዲማሩ በትኩረት መስራት የሚገባቸው ይሆናል። ይህን መልእክት ለማስተላለፍ ነው የምፈልገው።
በዚህ ምዝገባ ላይ ተማሪዎች ከወላጆቻቸው ጋር በመገኘት ምዝገባውን አከናውነዋል። ከዚህ ምዝገባ በኋላም ተማሪዎች ለትምህርታቸው ትኩረት በመስጠት ከመቼውም የበለጠ ጥንካሬ እንዲኖራቸው እያልን የተማሪ ወላጆችም ለልጆቻቸው አስፈላጊውን ሁሉ በማሟላትና እገዛ በማድረግ የወላጅነት ግዴታቸውን መወጣት አለባቸው እንላለን። መልእክታችን ነው። ቸርን ሰንብት።